የኮሪደሩ ልማት የበጀት እጥረት ሊገጥመው ይችላል መስተዳደሩ። የአምባሰሉ ከባድ ውጊያ፣ የኢትዮጵያን ግዛት የጠቀለለው የሶማሊያ አነጋጋሪ ካርታ፣ ትራምፕ በህዳሴ ጉዳይ የምንላችኋለን። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ በሰበሰበው ገቢ በእቅድ ይዞት ከነበረው በ10 ቢሊዮን ብር ያነሰ መሆኑን ገለጸ። በዚህ ጊዜ ውስጥ ከውጭ እርዳታና ብድር የተገኘው ገቢም ከታቀደው በግማሽ በታች መሆኑን የከተማው አስተዳደሩ አስታውቋል። በከተማይቱ እየተተገበሩ ያሉ የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱ ትኩረት የሚያሻው መሆኑ ተገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አንደኛ የሩብ ዓመት የስራ አፈጻጸሙን ማክሰኞ ህዳር 3 2017 ዓ.ም በአድዋ ድል መታሰቢያ ሙዚየም የመሰብሰቢያ አዳራሽ በገመገመበት ወቅት ነው። በዚህ የግምገማ መድረክ ላይ የአስፈጻሚ አካላት የ3 ወራት የስራ አፈጻጸም በአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ ኃላፊ አቶ አደም ኑሪ አጠር ባለ መልኩ ቀርቧል። በአቶ አደም በቀረበው ሪፖርት ላይ በትክክል ያልቀረቡና ያልተካተቱ ስራዎች አሉ ያሉት የቢሮ ኃላፊዎች የክፍለ ከተማውና የወረዳ አመራሮች ስላከናወኗቸው ስራዎች ሰፊ ሰዓት ወስደው ማብራሪያ ሰጥተዋል። በስራ አፈጻጸም ሪፖርቱ ላይ ከቀረቡ ጉዳዮች መካከል የዕለቱ ዋነኛ መነጋገሪያ አጀንዳ የነበረው የአዲስ አበባ ከተማ ገቢ ሁኔታ ነው። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት ለመሰብሰብ ያቀደው ጠቅላላ የገቢ መጠን 230 ቢሊዮን ብር ነው። የከተማ አስተዳደሩ ይህን ገንዘብ የሚሰበሰበው ከታክስና ታክስ ካልሆኑ ገቢዎች፣ ከማዘጋጃ ቤት ገቢዎች፣ ከመንገድ ፈንድ እንዲሁም ከውጭ እርዳታና ብድር እንደሆነ በዘንድሮ በጀት አዋጅ ላይ ሰፍሯል። አዲስ ስታንዳርድ በዘገባዋ በአማራ ክልል በደቡብ ወሎ ዞን አምባሰል ወረዳ ሮቢት በተሰኘች ስፍራና አካባቢ ባሳለፍነው ሳምንት ቅዳሜ ጥቅምት 30 ቀን 2017 ዓ.ም በተካሄደው ውጊያ ንጹሐን ሰዎች መቁሰላቸውንና በመኖሪያ ቤቶች ላይም ከፍተኛ ውድመት መድረሱን ነዋሪዎች ገለጹ። አዲስ ስታንዳርድ በዘገባዋ በአማራ ክልል በደቡብ ወሎ ዞን አምባሰል ወረዳ ሮቢት በተሰኘች ስፍራ እና አካባቢዋ ባሳለፍነው ሳምንት ቅዳሜ ጥቅምት 30 ቀን 2017 ዓ.ም በተካሄደ ውጊያ ንጹሐን ሰዎች መቁሰላቸውና በመኖሪያ ቤቶች ላይም ከፍተኛ ውድመት መድረሱን ነዋሪዎች ገልጸዋል ብላለች። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ የአካባቢው ነዋሪ እንዳሉት በዕለቱ በመንግስት ጸጥታ ኃይሎችና በፋኖ ታጣቂ ኃይሎች መካከል በከባድ መሳሪያ የታገዘ ውጊያ መካሄዱን ገልጸዋል። ቅዳሜ ነው ግጭት የተቀሰቀሰው። በከባድ መሳሪያ ነበር ውጊያ ሲደረግ የቆየው። ከባድ መሳሪያዎች ሲወነጨፉ ነበር የዋሉት። እዚሁ ሮቢት 100 ሜትር ራቅ ብሎ በሚገኝ የአዥዋ ወንዝ አካባቢ የነበሩ ቤቶች ላይ ነበር የወደቁት ያሉት ነዋሪው አክለውም በአካባቢው የነበሩ ቤቶች ላይ ውድመት መድረሱን ተናግረዋል። በተጨማሪም ከሮቢት ከፍ ብሎ ወደ ቋዲት በሚወስደው መንገድ መካከል በምትገኘው ፍልፍል በተሰኘች ስፍራ በተደረገ ውጊያ አካባቢው በከባድ መሳሪያ መደብደቡን ገልጸዋል። ፍልፍል ላይ የከባድ መሳሪያ ድብደባ ነበረ። ህዝቡን በዕለቱ ገበያ ነበረ። ከገበያ መልስ ብዙ ሰው ቤቱ ሲደርስ በከባድ መሳሪያ ጋይቶ ጠበቀው ሲሉ የነበረውን ሁኔታ ያስረዱት ነዋሪዎች ሁለት ሰዎች እጅና እግራቸው ላይ ተመተው መቁሰላቸውን ጠቁመዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ በስፍራው ነዋሪ በበኩላቸው በአካባቢው ተደጋጋሚ ግጭቶች እያገረሹ እንደሚገኙ ጠቅሰው በእነዚህም ምክንያት እሳቸው ሆኑ ቤተሰቦቻቸው ከፍተኛ ስጋት እንዳደረባቸው ገልጸዋል። አሁን ላይ በአካባቢያችን ጦርነት በየሳምንቱ ማለት ትችላለህ የሚደረገው ከባድ መሳሪያ ድምፅ መስማት በቃ የተለመደ ነው። መቼ የትኛው ቤት ላይ እንደሚወድቅ አይታወቅም። የሰቀቀን ኑሮ ነው የምንገፋው ያሉት ነዋሪው አክለውም በአካባቢው ከጥቅምት ወር 2017 ዓ.ም ጀምሮ የተጠናከሩ ውጊያዎች በመካሄድ ላይ መሆናቸውን አብራርተዋል። ባለፈው ወር ከባድ መሳሪያ ሲተኮስ እንዲሁ ሲያሸብረን የከረመው ፋኖ ይህ አድማ ብተና የምትለው ሚኒሻ መከላከያም ሁሉ ይንቀሳቀሳል፣ አንዱ ዘመቻ ይከፍታል፣ በቃ ጦርነት ነው ያሉት ነዋሪው በቅዳሜው ዕለት ውጊያ ምክንያት በርካታ ወጣቶች በከባድ ተሽከርካሪዎች እየተጫኑ አጎራባች ወደ ሆኑት ወደ ጎልቦና ሐይቅ ከተሞች ሲወሰዱ መመልከታቸውን አመላክተዋል። ባሳለፍነው ወር ጥቅምት 17 ቀን 2017 ዓ.ም በደቡብ ወሎ ዞን አምባሰል ወረዳ ሮቢት አካባቢ ለሰዓታት የዘለቀ ከባድ የተኩስ ልውውጥ እንደነበረ መዘገቡ ይታወሳል። ዕለቱ በምስራቅ ጎጃምና አዊ ብሔረሰብ አስተዳደር ዞን በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተደረጉ ውጊያዎች ሰላማዊ ሰዎች ተገድለዋል። በተመሳሳይ ወር ጥቅምት 26 ቀን 2017 ዓ.ም በክልሉ ምዕራብ ጎጃም አቸፈር ወረዳ ዱርቤቴ ከተማ በተፈጸመ የድሮን ጥቃት ከ30 በላይ ሰላማዊ ሰዎች ሕይወት አልፏል። መንግስት በአማራ ክልል የህግ ማስከበር እርምጃ እየተወሰደ መሆኑን የኢትዮጵያ መከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ እና የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው መስከረም 21 ቀን 2017 ዓ.ም በጋራ በሰጡት መግለጫ መግለጻቸው ይታወቃል።
ሶማሊያ በመማሪያ መጽሐፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማ። ከዚህም በተጨማሪ ኢትዮጵያን የህልውና ስጋቴ ናት በማለት በመማሪያ መጽሐፍቶቿ ላይ አስፍራ ተማሪዎቿን እያስተማረች ነው። ለዚህም የመማሪያ መጽሐፍቷ እንደገና መከለሷን ኢንሳይድ አፍሪካ ዘግቧል። የሶማሊያ መንግስት ሶማሊያውያን ታዳጊዎችና ህጻናት ኢትዮጵያ የህልውና ስጋትና የሶማሊያ ታሪካዊ ጠላት እንደሆነች እንዲያምኑ በትምህርት ቤት ልጆች ላይ ማስረጽ ጀምሯል። ይህን ትርክት ለመደገፍ የሞቃዲሾ አስተዳደር ለመካከለኛና ሁለተኛ ደረጃ ተማሪዎች የታሪክና የጂኦግራፊ መማሪያ መጽሐፍትን ከልሷል። እነዚህ የተሻሻሉት የታሪክ መማሪያ መጽሐፍት በኢትዮጵያና ሶማሊያ መሀል ጥላቻና ቁርሾን የሚፈጥሩ ምዕራፎች የተካተቱበት ነው። በተጨማሪም የተሻሻለው የጂኦግራፊ መማሪያ መጽሐፍትን የኢትዮጵያ መሬት በሶማሊያ ግዛት ውስጥ እንዲካተትና እንዲጠቀለል አድርጎ ነው ያሻሻለው። በሶማሊያ ግዛት ስር እንዲካተት የተደረገው የኢትዮጵያ መሬት አብዛኛው የሶማሌ ክልል ክፍል ነው። ይህም የሶማሊያ ታዳጊ ትውልድ የዚያድ ባሬ የታላቋን ሶማሊያ ትርክት በውስጣቸው ለማስረጽ ታልሞ የተደረገ ሳይሆን እንዳልቀረ ተገምቷል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ሲመለሱ ምን አይነት ውሳኔዎች እንደሚያሳልፉ መገመት ከባድ ሆኗል። ለሰከነና መርሆችን ለሚከተል የዲፕሎማሲ አካሄድ ያላቸው ጥላቻ የሚለወጥ ግን አይመስልም። ይህ አካሄድ ሰላም የሚያመጣ ቢሆን እንኳን ትራምፕ ብዙ አይከተሉትም። ትራምፕ የሚመርጡት ሰጥቶ የመቀበል ፖለቲካና ብዙሃኑን የሚያማልል populist አካሄድን ነው። ይህ አካሄድ በአፍሪካ ተስፋም ስጋትም ያመጣል ተብሎ ይታመናል። ከ8 ዓመታት በፊት የተባበሩት መንግስታት በክፍያ በአሜሪካ የሚያሰማራቸውን ሰላም አስከባሪዎች ሁኔታ ለመለወጥ የባራክ ኦባማ አስተዳደር ከአፍሪካ ህብረት ጋር በቅርበት እየሰራ ነበር። አፍሪካዊ የሰላምና ደህንነት ጥበቃ ለመዘርጋት የአፍሪካ ህብረት ኮሚሽን ከተባበሩት መንግስታት እንዲሁም ከሌሎች ዓለም አቀፍ ተቋማት ጋር ሰርቷል። ይህም የተባበሩት መንግስታት ቻርተርና የአፍሪካ ህብረት ገዢ መርህን መሰረት በማድረግ የዲፕሎማሲ መንገድን መከተል፣ በድርድር ግጭትን ለመግታት መሞከርና የሰላም አስከባሪ ኃይል ማሰማራትን ያካትታል። ከዚህ ቀድሞ በነበረው የትራምፕ አስተዳደር ጠንካራ የሰላም ማስከበር እንቅስቃሴ ማድረግ አልተቻለም። ከዚያ ወዲህ ባሉት ጊዜያት አዲስ የተባበሩት መንግስታትና የአፍሪካ ህብረት የሰላም ማስከበር ተልዕኮች አልታዩም። በዳርፉር፣ በሱዳንና በማሊ ያሉት ሰላም አስከባሪ ተልዕኮችም ተቋርጠዋል። የጆ ባይደን አስተዳደር ሁኔታው እንዲለወጥ አላደረገም። ሰላም፣ ዲሞክራሲ፣ ፍትህና ነጻ ገበያ የሚሉት ሀሳቦች ወይም በእንግሊዝኛው liberal peace አብረው የሚራመዱና አሜሪካ ለዓመታት የዓለም አቀፍ ስትራቴጂዋ ማጠንጠኛ ያደረገቻቸው ናቸው። የአፍሪካ ህብረት ለህብረ ብሔራዊነት እውቅና ቢሰጥም ስለ ሰብአዊ መብት እንዲሁም ለዲሞክራሲ መካሪ የሚሻ አይመስልም። እንደ ሊቢያ ባሉ ሀገራት የምዕራባውያን ወታደሮች መሰማራታቸውን በተመለከተ የተከፋፈለ አቋም አለው። አንዳንድ የአፍሪካ ሀገራት የትራምፕ ግልጽነትና ውጤት ላይ የማተኮር አዝማሚያ ያስደስታቸዋል። ትራምፕ በመካከለኛው ምስራቅ እንዲሁም በአፍሪካ ያላቸው አካሄድ ህብረ ብሔራዊነትን ገሸሽ አድርጎ የአሜሪካ አጋር ከሆኑት ሀገራት ማለትም ከግብጽ፣ ከሞሮኮ፣ ከሳውዲ አረቢያ፣ ከተባበሩት አረብ ኤምሬቶች እና በዋናነት ከእስራኤል ጋር የንግድ ልውውጥ ላይ ያተኮረ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እና የተባበሩት አረብ ኤምሬቶች ፕሬዝዳንት መሐመድ ቢን ዛይድ Abraham Accords የተባለውን ስምምነት በማርቀቅ ስማቸው ይነሳል። የአረብ ሀገራት ስምምነቱን ሲፈርሙ ትራምፕ በድል አድራጊነት ስሜት ደስታቸውን ገልጸዋል። የአፍሪካ ህብረት ለህብረ ብሔራዊነት እውቅና ቢሰጥም ስለ ሰብአዊ መብት እንዲሁም ለዲሞክራሲ መካሪ የሚሻም አይመስልም። እንደ ሊቢያ ባሉ ሀገራት የምዕራባውያን ወታደሮች መሰማራታቸውን በተመለከተ የተከፋፈለ አቋም አለው። አንዳንድ የአፍሪካ ሀገራት የትራምፕ ግልጽነትና ውጤት ላይ ማተኮር አዝማሚያ ያስደስታቸዋል። ትራምፕ በመካከለኛው ምስራቅ እንዲሁም በአፍሪካ ያላቸው አካሄድ ህብረ ብሔራዊነትን ገሸሽ አድርጎ የአሜሪካ አጋር ከሆኑ ሀገራት ማለትም ከግብጽ፣ ከሞሮኮ፣ ከሳውዲ አረቢያ፣ ከተባበሩት አረብ ኤምሬቶች እና በዋናነት የንግድ ልውውጥ ላይ ያተኮረ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የተባበሩት አረብ ኤምሬቶች ፕሬዝዳንት መሐመድ ቢን ዛይድ Abraham Accords የተባለውን ስምምነት በማርቀቅ ስማቸው ይነሳል። የአረብ ሀገራት ስምምነቱን ሲፈርሙ ትራምፕ በድል አድራጊነት ስሜት ደስታቸውን ገልጸዋል። ሌላው የትራምፕ አጀንዳ ቻይና በአፍሪካ ላይ እያሳደረች ያለው ተጽዕኖ ነው። ይህ ጉዳይ ትራምፕን ይጎረብጣቸዋል። ትራምፕ የምወደው አምባገነን ሲሉ የገለጿቸው የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ባቀረቡት ጥያቄ የቀድሞ የግምጃ ቤት ጸሐፊ ስቴቨን ምኑቺን ከአባይ ወንዝ ጋር በተያያዘ ግብጽና ኢትዮጵያ እንዲያሸማግሉ ሰይመው ነበር። ታላቁ የህዳሴ ግድብ ምን ያህል ውሃ ይይዛል የሚለው ዋነኛ ጉዳይ ነበር። በኢትዮጵያና በግብጽ መካከል ነገሮች እየተካረሩ ሲሄዱ አሜሪካ ለኢትዮጵያ የምትልከውን እርዳታ በማቆም ጫና ለማሳደር ወስናለች። ትራምፕ ግብጽ ግድቡ ልታፈርሰው ትችላለች ሲሉም ተደምጠው የነበረ ሲሆን ይህም ኢትዮጵያን አስቆጥቶ ነበር። ሞሮኮ በምስራቃዊ ሳህል ያላትን ጥያቄ አሜሪካ እውቅና ሰጥታለች። በምላሹ ሞሮኮ Abraham Accords ን በመፈረም ለእስራኤል እውቅና ሰጥታለች። Liberal peace በሚባለው መርህ መሰረት የእርስ በርስ ጦርነትን ለማስቆም ዲሞክራሲያዊ ህገ መንግስትን ማርቀቅ፣ ተቀናቃኝ ተዋጊ ኃይሎችን ትጥቅ ማስፈታት፣ የሽግግር ፍትህ ማስፈን እና እርቅ አስፈላጊ ናቸው። ሰላም ለማስፈን እንዲሁም በግጭት የተለያዩ ህዝቦችን ለማቀራረብ እርዳታም ይሰጣል። የቀድሞ የትራምፕ አስተዳደር በቀጥታ ስምምነት መፈረምን መርጧል። በዚህም አምባገነኖች ከመጋረጃ ጀርባ የግል ስምምነት ያደርጋሉ።
ምሁራን ይህንን አካሄድ ነፃ ያልሆነ ሰላም ወይም በእንግሊዝኛው liberal peace ሲሉ ይጠሩታል። የቀድሞ የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፔዮ ሱዳንን የጎበኙበት የሀገሪቱ አብዮት ወታደራዊ መሪ ኦማር አልበሽር ከስልጣን ካስወገደ በኋላ ነበር። ሱዳን Abraham Accords ን ከፈረመች ማዕቀቦች እንደሚነሱ ገልጸው ነበር። እንደ አውሮፓውያን አቆጣጠር በጥቅምት 2020 ዋይት ሀውስ ባወጣው መግለጫ ትራምፕ በሱዳንና በእስራኤል መካከል ታሪካዊ የሰላም ስምምነት ማስፈናቸውን አስታውቋል። በስምምነቱ ባህሬንና የተባበሩት አረብ ኤምሬቶችም ተካተዋል። ትራምፕ ይህንን ውሳኔ ያሳወቁት ከፕሬዝዳንታዊ ምርጫ ጥቂት ቀድሞ ነበር። ስምምነቱን ሱዳን ከገባችበት የምጣኔ ሀብት ቀውስ አላዳናትም። በአሜሪካ ምርጫ ጆ ባይደን አሸነፉ። ትራምፕ በሁለተኛ የስልጣን ዘመናቸው የሚከተሉት መንገድ ተመሳሳይ እንደሚሆን መገመት ይቻላል። በቀጣይ ምን አይነት ስምምነቶች እንደሚደረጉ መገመት ቀላል ባይሆንም ቁልፍ የአስተዳደር ቦታ በሚሰጣቸው ሰዎች የሚወሰን ይሆናል። Liberal peace ወይም ነፃ ሰላም የሚባለው ሀሳብ ግን ያከተመለት ይመስላል። በአፍሪካ ትልቁ ጦርነት እየተካሄደ ያለው በሱዳን ነው። በአስርታት ያልታየ ረሃብም ተከስቷል። ትራምፕ ይህ እንደሚያስጨንቃቸው የሚጠቁም ነገር አልታየም። ዋነኛው የሰላም እንቅፋት በአንድ ወገን የተባበሩት አረብ ኤምሬቶች መኖር፣ ግብፅና ሳውዲ አረቢያ ከመሳሪያ ሽያጭ አትራፊ መሆናቸው ነው። ሁኔታው ባለበት ከቀጠለ ሰላም ለማስፈን አይቻልም። ለአረብ ሀያላን ሱዳን ከእስራኤልና ፊሊስጤም እንዲሁም ኢራን ቀጥላ ከአሜሪካ ጋር ያላቸውን ግንኙነት የምትወስን ቀጠናዊ ስትራቴጂ ስሌት አካል ናት። የመካከለኛው ምስራቅ ፖለቲካዊ አሰላለፍ ከተለወጠ ሱዳንን በተመለከተ ስምምነት ላይ መድረስ ይቻል ይሆናል። ትራምፕ ያልተጠበቁ እርቅ አውራጅ ሊሆኑም ይችላሉ። ሆኖም ዲሞክራሲን ማምጣት ይቅርና ግጭቱን መግታትም ቀላል ባይሆንም ለሰላም ስምምነት በሮች ሊከፍት ይችላል። ግብጽ፣ ሶማሊያና ኤርትራ ከኢትዮጵያ ጋር ለገቡበት ቁርሾም የሚሰራ ስሌት ሊሆን ይችላል። ጠቅላይ ሚኒስትር አብይ አህመድ በኤምሬትስ ድጋፍ ይደረግላቸዋል። ግብጽና የተባበሩት አረብ ኤምሬቶች አሰላለፋቸውን ከለወጡ የአፍሪካ ቀንድ ውጥረት ይረግብ ይሆናል። ባይደን በአፍሪካ ቀንድ የተከተሉት ፖሊሲ ህብረ ብሔራዊነቱን ያማከለ ወይም ከገልፍ ሀገራት ጋር ያለውን ግንኙነት የቃኘ አልነበረም። አስተዳደራዊ ግጭቶችን በመግታት የእርዳታ መስመሮች መክፈት ላይ ያተኮረ የስኬት ታሪክ ነው ያለው። በሱዳንና በኢትዮጵያ ያለውን ግጭት ትራምፕ ለማስቆም ቢሞክሩም የሚያስከትለው አደጋም ቀላል አይሆንም። በመካከለኛው ምስራቅና በአፍሪካ መሪዎች ያለውን ግጭት ዋይት ሀውስ ማስቆም አይችል ይሆናል። በቀጣይ ወራት ባለው የአመራር ክፍተት ምክንያት አሜሪካ ምላሽ ስለማትሰጥ የትኛውም ሀገር ጦርነት የሚጀምርበት እድል አለ። ትራምፕ ቀድሞ ፕሬዝዳንት ሳሉ የአሜሪካ ወታደሮች በአፍሪካ ያላቸው እንቅስቃሴ ላይ ትኩረት አላደረጉም። የአሜሪካ ወታደሮች ከሶማሊያ እንዲወጡ አዘዋል። ወታደሮቹ ከጂሃዲስት ታጣቂው የአልሻባብ ቡድን ጋር ውጊያ ውስጥ ነበሩ። ውሳኔው የትራምፕ አስተዳደር ቀልብሶታል። ትራምፕ ፔንታገን በምዕራብ አፍሪካ ሳህል በጂሃዲስቶች ላይ የሚያደርገውን ኦፕሬሽኖች ላያስተውሉ ይችላሉ። ይህም አሜሪካውያን ሞተው መነጋገሪያ እስከሚሆን ድረስ ነው። የአሜሪካ የመካከለኛው ምስራቅ አጋሮች አገሪቱ በጅቡቲ ወታደራዊ መቀመጫዋን ይዛ እንደምትቆይ ይጠብቃሉ። የየመን ሁቲ አማጽያንና የአልሻባብ ታጣቂዎች ግጭት በምስራቅ አፍሪካ ጥቃቶች እንዲባባሱና አሜሪካ ለወታደራዊ እንቅስቃሴ የምትፈልጋቸው መርከቦች ላይ የሚደርሱ ጥቃቶች እንዲጨምሩ ያደርጋል ተብሎ ተሰግቷል። አሜሪካ ለተባበሩት አረብ ኤምሬቶች ወይም ለግል ወታደራዊ ተቋማት ኃላፊነቱን ልትሰጥ ትችላለች። የኬንያው ፕሬዝዳንት ዊልያም ሩቶ የባይደን ደጋፊ ሆነው መቆየታቸውን ብዙም አይጠቅማቸው ይሆናል። ኬንያ በሄይቲ ሰላም አስከባሪዎች በማሰማራት ከኔቶ ውጭ ያለች ዋነኛ አጋር አገር ሆና መቀጠሏ ግን የተሻለ ተቀባይነት ያስገኝላታል። ምዕራብ አፍሪካ ያለው የጂሃዲስቶች እንቅስቃሴ በዓለም አሳሳቢ ከሆኑት መካከል ይጠቀሳል። ከሩሲያ ዋግነር ቡድን ጋር ስምምነት የሚያደርጉ ሀገራት መብዛት ሌላ ጉዳይ ነው። ትራምፕ ምዕራብ አፍሪካ ከሞስኮ ጋር ካላቸው ግንኙነት ጋር የሚያያዝና ከፕሬዝዳንት ቭላዲሚር ፑቲን ጋር የሚደርሱት ስምምነት አካል አድርገው ከተመለከቱ በቀጠናው ፖለቲካ ያልተጠበቀ እርምጃ ሊወስዱ ይችላሉ። የትራምፕ አጋር ሞሮኮ በምዕራብ አፍሪካ የራሷ ፍላጎት ስላላት ነገሮች ሊካረሩ ይችላሉ። ሩሲያ በአልጄሪያ፣ በሊቢያና በሳህል እያሳደረች ያለችው ጫና ሞሮኮ አትደግፍም። ትራምፕ ከፑቲን ጋር ካልተስማሙ ይህ ሊባባስ የሚችል እድል ሰፊ ነው። ሰጥቶ የመቀበል ፖለቲካ በመፈንቅለ መንግስት ስልጣን ከያዙና በወንጀል ስማቸው ከጠለሸ መሪዎች ጋር ስምምነት ማድረግን ያካትታል። የአፍሪካ ህብረት ህገ መንግስታዊ ለውጥን የሚነቅፍበት መሪ ይጣሳል። የናይጄሪያው ፕሬዝዳንት ቦላ ቲኑቡ የባይደን አስተዳደር ይቀርባቸዋል። የትራምፕ ፖሊሲ ስለሚያውቁ ከጂሃዲስቶች ቡድን ቦኮ ሀራም ጋር በሚያደርጉት ውጊያ እንዴት አሜሪካን ማሳተፍ እንደሚችሉ ያስባሉ። ትራምፕ በዓለ ሲመት ካደረጉ ከሳምንታት በኋላ የአፍሪካ መሪዎች በአዲስ አበባ ተገናኝተው አዲስ የአፍሪካ ህብረት ሊቀመንበር ይመርጣሉ። ተሰናባቹ ሊቀመንበር የቻድ የቀድሞ ጠቅላይ ሚኒስትር ሙሳ ፋኪ ማሃማት በባይደንና በትራምፕ አስተዳደር ወቅት ሰርተዋል። አዲስ ሊቀመንበር ሲተኩ ለአፍሪካ ሰላምና ደህንነት የተሻለው ቀመር የትኛው ነው የሚለው ይወስናል። አሌክስ ደዋል አሜሪካ ባለፈው ተፍትስ ዩኒቨርሲቲ ውስጥ በፍሌቸር School of Law and Diplomacy የሚገኘው World Peace Foundation ዋና ኃላፊ ናቸው። የብሔራዊ ባንክ ገዢ ማሞ ምህረቱ የባንኮች የውጭ ምንዛሬ ግኝት ከውጭ ንግድ ብቻ በወር በአማካይ 500 ሚሊዮን ዶላር እንደደረሰ መናገራቸውን የመንግስት ምንጮች ዘግበዋል። ማሞ የባንክ የውጭ ምንዛሬ ግኝት ከማክሮ ኢኮኖሚ ማሻሻያው በፊት ከነበረበት 1.4 ቢሊዮን ዶላር ወደ 3.4 ቢሊዮን ዶላር ማደጉንም ገልጸዋል ተብሏል። ከ2 ሳምንት በፊት በባንኮች መካከል በተጀመረው የእርስ በርስ የውጭ ምንዛሬ ግብይት ከ100 ሚሊዮን ዶላር በላይ ግብይት እንደተካሄደ ማሞ ማውሳታቸውን ዘገባዎች ጠቅሰዋል።
ላኪዎች ራሳቸው ካገኙት የውጭ ምንዛሬ 50 በመቶውን ላልተወሰነ ጊዜ ሀገር ውስጥ በሚገኝ የባንክ ሂሳባቸው ማስቀመጥ የሚችሉበት አሰራር ከዛሬ ጀምሮ ተግባራዊ እንደሚሆን ተገልጧል። ቸር ይቆዩን።